የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በትላንትናው ዕለት በሕዝብ ተወካዮች ምክር ቤት በሶስተኛው አስቸኳይ ጉባኤ ላይ ተገኝተው ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ መስጠታቸው ይታወቃል። በዚሁ ጉባኤ መቋጫ ላይ በኢትዮጵያ በየዘርፉ ለሚነሱ ጥያቄዎችና መፍትሄ ለሚሹ ጉዳዮች ጠንካራ ስራ አምስት መሰረታዊ ትኩረት አቅጣጫዎችን መንግስት መንደፉን አስታውቀዋል። ለዚህ አቅጣጫ ተፈጻሚነትም የማህበረሰብ ተሳትፎ ወሳኝ መሆኑንና ለተግባራዊነቱም ሁሉም ዜጋ የበኩሉን እንዲወጣም አሳስበዋል።
አጠቃላይ ያለው የመንግስት አቅጣጫና አካሄድ ከተነሱ የኢኮኖሚ፣ የፖለቲካና ጸጥታ ጥያቄዎች አንጻር እኛ በአምስት D ከፍለነዋል። 5D በሚል የከፈልነው እና defense፣ dialogue or discussion፣ democracy፣ development እና ዲፕሎማሲ የመንግስታችን ቀጣይ አቅጣጫዎች ይሆናሉ።
አዲስ ሚዲያ ኔትወርክ ጠቅላይ ሚኒስትሩ ያነሷቸውን የትኩረት አቅጣጫዎችን በተመለከተ የአዲስ አበባ ከተማ ነዋሪዎችን አነጋግሯል። ነዋሪዎቹም ለአቅጣጫዎቹ ተፈጻሚነት የበኩላቸውን ለመወጣት ዝግጁ መሆናቸውን ገልጸው በመንግስት በኩልም ሊታዩ ይገባል ያሏቸውን ጉዳዮችም ተናግረዋል።
ዲሞክራሲ፣ መነጋገር፣ አምስቱ ነጥቦች በጣም በጣም እጅግ በጣም አስፈላጊ ናቸው። ተነጥለው እኮ ነው የወጡት እነኛ አምስት ነጥቦች ጠቅለል ተደርገው ነው እንጂ ሲተነተኑ በጣም ስፋት አለው። እሱ ጥሩ ነገር እያመላከተን ነው። እኛንን አሁን ከኔ ምን ይጠበቃል፣ ሌላውንም ሳይሆን ከራሴ ምን ይጠበቃል የሚለውን ነው እያንዳንዱ ሰው ማወቅ መቻል ያለበት።
አምስቱ ነጥቦች ደግሞ የሚመጡት እነዚህ አንድነት የሚመጣው ያ ነገር ሌባ ሲጠፋ ነው ከሀገር። በቃ እውነተኛ መንገድ መምጣት የምችለው ሌባ ሲጠፋ ወደ አንድ መንገድ ስመጣ ነው። ችግር ስመጣም አንድነት መፍጠር እና ይሄ መንገድ ትክክል አይደለም፣ ይሄ መንገድ ትክክል ነው ተብሎ አንድነት መፍጠር፣ መከላከል፣ ችግሮችን በጋራ መወያየት ነው።
አምስቱ ነጥቦች እነዚህ ያው እምልሽ የበኩላችን የምንወጣው አንድነት፣ ሌብነት ተቀርፎ ልማታችንን ደግፈን አጠናክረን ብንቀጥል ይሄ ነው በእኔ አመለካከት።
ዘንድሮ እኮ ታይቷል፣ ያ ነገር በተግባር አይተነዋል። የኢትዮጵያ ሀበሻ ወይም የኢትዮጵያውያኖችን አንድነት ዘንድሮ በነበረው ሁኔታ አይተነዋል። አሁንም ወደፊትም ልክ እንደዚህ አይነት ነገር የውጭ ጠላት የሚሆን የተለያየ ነገርም ቢመጣብን ህብረታችን በዚሁ መቀጠል ነው ያለበት።
አሁን እሱ አሰራር የእሱ ሂደት እስከ ታች መውረድ አለበት። እስከ ወረዳ እስከ ቀበሌ ተወርዶ መታየት አለበት። አሁን የክራይ ሰብሳቢ የሚባሉት እነዚህ ሙስና የሚባል ነገር ሲጠፋ ብቻ ነው፣ እነዚህ ነገር ሲሰሩ ብቻ ነው ዴሞክራሲ መምጣት የሚችለው።
ዲፕሎማሲውን ማጠናከር አለብን። ወደኋላ ትንሽ ያልንበት ምክንያት አንዱ እሱን ነው። ዲፕሎማሲያችንን በአዲስ ማጠናከር፣ ማስረዳት፣ አዎ ዲሞክራሲውን የበለጠ እንትን ማለት ጥሩ ነው።